አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የሚያዝያ 3 2014 የሰዓቱን መልካም መረጃ ወደ እናንተ የማካፍላችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። እንደሚታወቀው ሰሞኑን የነበሩ ሁኔታዎች ከፍተኛ ትግል ሲደረጉ ቆይተዋል። ሆኖም ትግላችን አሁን ላይ መልካም መረጃን ይዞልን መጥቷል። ሁላችሁም ይህንን ቪዲዮ የምትመለከቱ በሙሉ ቪዲዮ ለሌሎች share ማድረጋችሁን እንዳትረሱ። ምክንያቱም በርካታ የምናነሳቸው ነጥቦች አሉ። የዛሬው ሁኔታስ ምን ይመስላል የሚለውን የምንመለከተው ይሆናል። ሁላችሁም ቪዲዮ like በማድረግ ጀምሩ። ለሌሎችም እንድታሰራጩልኝ በዚሁ አጋጣሚ ጠይቃለሁ። እንግዲህ እንደሚታወቀው በቅድሚያ ከመልካም መረጃ እንጀምርና እስከ ዛሬ ድረስ በህገ መንግስትም በምንም በምንም በሙስሊም ተማሪዎች ሶላት አትሰግዱም ሲባል የነበረው ሁኔታ በዛሬው ዕለት ሶላትን አስመልክቶ ከሙስሊም ተማሪዎች ጋር የነበሩ ሁኔታዎች፣ ግጭቶች ካሁን በፊትም እኔ ተናግሬው ነበረ። የፈለገ ነገር ቢሆን ሶላትን መከልከል አይችሉም ብዬ ነበር። ይኸው እነሆ ዛሬ በአዲስ አበባ የሚገኙ ሁሉም ክፍለ ከተሞች የሚገኙ ተማሪዎች ሶላታቸውን ከነገ ጀምሮ መስገድ ይችላሉ ተብሏል። እንግዲህ በዚህ ቅር የሚለው ደግሞ ብዙ አለ። እንግዲህ ያው ረመዳን ነው፣ ብዙ አታናግሩ፣ ግን በኋላ እመለስበታለሁ። ይህን አስመልክቶ ያሉ መረጃዎችን ላድርሳችሁ። እንግዲህ ሶላትን አስመልክቶ ሙስሊም ተማሪዎች ወጥተው እንዲሰግዱ ከስምምነት መደረሱ በዛሬው ዕለት ከአዲስ አበባ መጅሊስ የተገኘው መረጃ ይጠቁማል። በተለይም ካለፈው ሳምንት ወዲህ የአዲስ አበባ ትምህርት ቢሮ በሴኩላሪዝም ጽንሰ ሀሳብ abuse በማድረግ ሙስሊም ተማሪዎች በእምነታቸው ግዴታ የተደነገገባቸውን ሶላት ወደ ውጭም ሆነ እንዲሁም ደግሞ ውጭም ወጥታችሁ አትሰግዱም፣ እንዲሁም ደግሞ መስጊድ ውስጥ፣ ትምህርት ቤት ግቢ ውስጥም መስገድ አትችሉም በማለት ህገ መንግስታዊ የሃይማኖት ነጻነታቸውን ሲገፍ ቆይቷል። በዛሬው ዕለትም ቢሆን፣ በዛሬው ዕለት ዛሬ ሰኞ ማለት ነው፣ እንግዲህ ምን እንደሚፈጠር እናያለን ብያችሁ ነበረ። በዛሬው ዕለትም የተለያዩ ትምህርት ቤቶች ሶላትን አስመልክቶ ከተማሪዎች ጋር አላስፈላጊ ግብግብ ሲፈጽሙ ውለዋል። ዛሬ ሰኞ ማለት ነው። ከዚህ ጋር በተያያዘ እንግዲህ የአዲስ አበባ ጉዳዮች ከፍተኛ ምክር ቤት ዋና ፕሬዝዳንት የሆኑት ሼክ ሐጂ ሱልጣን አማን፣ መሪያችን አባታችን፣ የህዝብ ጠበቃ የሆኑት እኚህ አባት በዕለቱ የመንግስት ቢሮዎች ከፍተኛ የመንግስት ባለስልጣናትን በማናገርና እንዲሁም ባልደረቦቻቸውን ይዘው ካለ እረፍት ሲወተውቱ ቆይተዋል። ሆኖም በዛሬው ዕለት ከአዲስ አበባ ከተማ ትምህርት ቢሮ ጋር በነበረው ውይይት አዲስ አበባ መጅሊስ ፕሬዝዳንት ሼክ ሱልጣን አማንና ባልደረቦቻቸው ባደረጉት ከፍተኛ ትግል ተማሪዎች በእረፍት ሰዓታቸው ወደ ውጭ ወጥተው እንዲሰግዱ አቅጣጫ መሰጠቱ ለማወቅ ተችሏል። በአሁኑ ሰዓትም በስምምነት ላይ የተደረሰውን የተማሪዎች የሶላት ጉዳይ በጽሁፍ እንዲደርስና ለሁሉም ክፍለ ከተሞች በግልባጭ እንዲደርስ መነጋገር ላይ ይገኛሉ ይላል መረጃችን። እንግዲህ ድምፅ አይሰማም የሚል አንድ comment አየሁ። አይሰማም እንዴ? አይ ከስልክሽ ነው እናት። እንግዲህ ክቡራን አድማጮች ተመልካቾች፣ ከዚሁ ጋር በተያያዘ አሁን የተቀመጠው አቅጣጫ በዚህ አይነት ሁኔታ እንዲቀመጥ እኛ አንፈልግም። መብታችንን ስንጠይቅ የተገፈፍነው በአደባባይ ነው የተገፈፍነው፣ ህዝብ ባየው። ለነገሩ እነዛን ሰጋጅ ሙስሊም ተማሪዎች ለማሯራጥ ቆመጥ ይዞ ህይወትን እኮ ለማትረፍ የሚሮጥ ነው የሚመስለው። ያ ትራፊክ አሁን የት ነው ያለኸው? አንተን ነበር አሁን በቆመጥ ማሯሯጥ። እና ይሄንን ጉዳይ የትምህርት ሚኒስቴር ይፋዊ መግለጫ ሚዲያዎችን ጠርቶ ከአሁን በኋላ እጄን ከተማሪዎች ላይ አንስቻለሁ፣ ተማሪዎች በእረፍት ሰዓታቸው እንዲሰግዱ የሙስሊሙ መብት ነው፣ ይከበርለት፣ ይሄን ፈቅደናል ብሎ በአደባባይ ያውጅልን፣ ያውጅልን። እንደዚህ በሽኩቻ እንደዚህ ሁል ጊዜ የሆነ ጥያቄን ስንፈልግ ሄደን የምናገኘው የምናጣው ነገር መሆን የለበትም። በአደባባይ ወጥቶ ይሄ ይሄ ነው ብሎ መናገር አለበት። እስከዛ እስካልሆነ ድረስ ለውጥ ማምጣት አንችልም። በአደባባይ ለሚዲያዎች መናገር አለበት። በየወረቀት፣ በዛ ወረቀት፣ በዚህ ወረቀት አይደለም። በኢትዮጵያ ቴሌቪዥን ቀርበው ይሄ ጉዳይ እስከዛሬ ያጠፋነው ስህተት ነው፣ ይቅርታ አድርጉልን ማለት አለባቸው። ይቅርታ መጠየቅ አለባቸው። የእስከዛሬው ይበቃል። እስከዛሬው ያለፈው በደል ይበቃል። ይቅርታ ጠይቀው በይፋዊ መግለጫ እንደገናም ደግሞ ተማሪ ይሄ የተሰጣቸው የፈጣሪ ሕግ ነው፣ የፈጣሪን ሕግ የመጣስ አቅሙም ስልጣኑም የለንም ብላችሁ ዘክሩልን። በሂጃብና በሶላት ጉዳይ ላይ ሼክ ሱልጣን አማን ትላንትናም ተናግረዋል። ከፈጣሪ የተደነገገልንን ሰዓት የተገደበልንን ማንም ምድራዊ ኃይል ሊቀይረው አይችልም። ምክንያቱም ሶላት ሰዓት አለው፣ ገደብ አለው፣ ህጉም ከፈጣሪ ነው። የፈጣሪን ህግ መቀየር አንችልም። በተለይ እኛ ሙስሊሞች ስላልተመቸን ምን ስላላለን ምናምን የምንለው ነገር የለም። ስለዚህ በተቻለ አቅም በመግለጫ ወጥተው እስከዛሬ የደረሰውን ጥፋት አውግዘው እንደገናም ለወደፊት ደግሞ አቅጣጫዎችን በመግለጫ መልኩ ማስቀመጥ አለባቸው ለማለት እወዳለሁ። ከዚሁ ጋር በተያያዘ እንግዲህ በርካቶችም ሲያነሱት የነበረው ጉዳይ፣ ስንታገልለትም የነበረው ጉዳይ ይሄ የተማሪዎች የተሰጠው አጀንዳ ወይም ደግሞ ይሄ ጉዳይ የተነሳው በሶስት ምክንያት ነው ብዬ ባለፈው አንድ ጠጠር ያለች ቪዲዮ ሰርቼ ነበረ። በርካቶችም አይታችሁታል። በርካቶቻችሁም እንደወደዳችሁት ተስፋ አደርጋለሁ። ይህን የተማሪ ጉዳዮች የተነሳው በአሁን ሰዓት በተለይ ህዝበ ሙስሊሙ ተቋሙን ሊመሰርት ከጫፍ በደረሰበት ሰዓት የተነሳው ይህንን ለማስተጓጎል እንጂ ይቺ አጀንዳ ሆና አይደለም፣ እንንቃ ብዬ መረጃ ሰርቼ ነበረ። ሁለተኛው ደግሞ የኢትዮጵያ ሙስሊሞች በቀጣዩ ኢድ አልፈጥር የዓለምን ክብረ ወሰን የሚነቀንቅ የሶላት ስነ ስርዓት ወይም የኢድ ሶላት አለ። ይህንን አስመልክቶ ኢድ ከኢድ የሚለውን ፕሮግራም ሁላችንም እንደግፍ። ይችን ሰበብ በማግኘት በርካታ አጀንዳዎች እየፈጠሩ ሙስሊሙ የሚያገኘውን ትላልቅ እድሎችን ለመንፈግ እንደሆነ አቅጣጫ አስቀምጬ ነበረ። ለሌላ እምነት ተከታዮች በኋላ የምመለስበት ጉዳይ ይሆናል። ምክንያቱም ሰሞኑን ከሶላት ጋር ተያይዞ ሶላት ለምን ተከለከልን ስንል ግማሾች ለምን ይከለከላሉ ብለዋል። ግማሾች ደግሞ ትምህርት ቤትና መስጂድ ለዩ እንጂ ምናምን ብለው አሹፈውብናል። እኛ ደግሞ እንደናንተ አይደለንም። አንድ የሌላ እምነት ተከታዩ የሃይማኖታዊ ድንጋጌ መስፈርቱን ሰዓትና ገደብ ያለበት ቀን ከሆነ፣ ያለበት ሰዓት ከሆነ የትም ቦታ ማከናወን አለበት ብለን እኛ እናምናለን። አንድ የኦርቶዶክስ እምነት ተከታይ ለምን መስቀል አደረክ፣ መስቀልህን ፍተህ ትምህርት ቤት ግባ መባል የለበትም። ምክንያቱም እስላም ወይም ደግሞ ሙስሊም የእስልምና ሃይማኖት እምነት የሚያዘው መርህ ፍትሐዊነት ነው። ፍትሐዊነትን ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ወይም ደግሞ ከተከታዮቻቸው ከሰሓቦቻቸው ከአሚር አልሙእሚኒን በላይ ፍትህን ተግባራዊ ያደረገ እስካሁን ድረስ ዓለም ላይ የለም። ለዛም ነው የእኛ ትግል ከፖለቲካ ነገር ጽድት ያለ ነው። አሁን እስቲ የነበረው የትኛው ፖለቲካ ላይ ተለጠፈ? ከሀገራዊ ውዥንብር ወይም ደግሞ ከባንዲራም ከምንም ከማንኛውም ፖለቲካ ጽድት ያለ ነው። ሙስሊም አልሐምዱሊላህ በእምነቱ ሲከራከር ወይም ሲታገል ከሁሉም ፖለቲካ ከሁሉም የሆነ ውሽንክች ውስጥ የወጣ ነው። ስለዚህ የክርስትና እምነት ተከታዮች በተለይ የሚደርስባችሁን በትምህርት ቤት ጉዳይ ላይ የሚደርስባችሁ በተለይ ከማተብና ከሌላ ጉዳይ ላይ ቆፍጠን ብላችሁ ታገሉ። ቆፍጠን ብላችሁ ታገሉ። ግን ከፖለቲካ ንክኪ በጣም መራቅ አለባችሁ። ሃይማኖት ሃይማኖት፣ ፖለቲካ ፖለቲካ፣ ብሔርም ላይ አያስፈልግም መነካካት። በአንድነት ብቻ ቆማችሁ እንድትታገሉ እኔም መልእክቴን አስተላልፋለሁ። ምክንያቱም እኛ የምንታገለው ለመብታችን ብቻ ነው። የማንንም እምነት ለመንካት፣ ወደ ማንም እምነት ሽኩቻ ውስጥ ለመግባት፣ የሌላውን እምነት ለመግፋት አይደለም። ይቺ የኛ የሶላት የሂጃብ ጉዳይ ከፈጣሪ የተደነገገች ናት። የፈጣሪን ድንጋጌ የሚጥስ ፍጡራን አይኖርም ብለን ነው እየታገልን ያለ ነው። ይሄ ለሁላችሁም መልእክት ነው። እንግዲህ አንዳንዶች እንደውም በተረትም እኛው ያሳደግነው ቀጋ ምናምን የሚል ተረትም የተረቱ ሰዎች አሉ። ዘመም ዘመም አለ እኛኑ ሊወጋ፣ ማንም ሙስሊም ማንንም አይወጋምና ሲቀጥል እንደዚህ አይነት እንትኖች የያዛችሁ ወንድሞች እህቶች፣ እባካችሁ እኛ ፍቅር እንጂ አንድም ቀን ተንኮል፣ አንድም ቀን ሌላ ነገር አስበን አናቅም። እኛ የምንጠይቀው እንስገድ፣ እናስፈጥር፣ ሰደቃ እናድርግ፣ በቃ ይኸው ነው። በተሰጡን ቦታዎች ላይ የመስጊድ ቦታዎችን አዲስ ቦታ ወረራ አልፈጸም፣ መንግስት ይስጠን ብለን ነው የምንጠይቀው። ቦታ ይስጠን አጥረን አልጠየቅንም። የተያዙ ቦታዎች ሲቀሙብን ኧረ ተው መንግስት ተው እያልን ነው። የሰው ልጅ አማኝ ሲሆን ሀገሪቱ ሰላም ትሆናለች። ኢ አማኝ ግን ብንሆን ከዚህ በላይ አጸያፊ ተግባር ሀገራችን ላይ ያልተሰራ ወንጀል እኮ የለም፣ ያልተፈጸመ ነገር የለም። እንደ ሀገራችን ሁኔታ እንደው መሬቱም ሰማዩም በነደደብን በሚሰሩ ወንጀሎች ስንት ሰው በየቦታው ይህ ሁሉ ነገር እየተፈጸመ ግን የሙስሊሙ ማህበረሰብ የሚያደርገው አስተዋጽኦ ለሀገሩ ግንባር ቀደም ነው። በገንዘቡም እንዲሁም በማንኛውም መስዋዕት በሚያስፈልግ ነገር ላይ ግንባር ቀደም ሀገር ወዳድ ከምንም አይነት ሽኩቻ ሳይኖር ሀገራዊ ኢትዮጵያዊን ብቻ አስቀድሞ መስዋዕት የሚሆን ነውና አሁን በዚሁ አጋጣሚ እንግዲህ አሁን ያስቀመጥናቸው ትግሎች እስከ ጫፍ መድረስ አለባቸው። እስካሁን የነበረን በተለይ በተማሪዎች ጉዳይ profile ስናደርጋቸው ድምፅ ስናሰማቸው የነበረን እባካችሁ ወንድሞቼ እህቶቼ፣ አሁንም በአንድነት ትልቁን እጃችን ላይ ያለውን እድል ደግሞ እንጠቀምበት። ከኢድ እስከ ኢድ የሚለውን ፕሮግራም በቻልነው አቅም ደግፈን በቻልነው አቅም መሄድ የምንችል ሰዎች ወደ ሀገር ተጉዘን ኢትዮጵያን በዓለም ክብረ ወሰን ከፍ አድርገን ኢትዮጵያ ላይ ይህን ያህል ሙስሊም አለ ወይ እስኪባል ድረስ ዓለም ኡኡ እንዲል መስራት አለብን። በቃ ይህንን ነው። አሁኑ አንዳንድ ተቃውሞች እየመጡ ጀምረዋል። ያው እንግዲህ ኢድ ከኢድ የተባለው እኛ ቦታ ላይ ለመስገድ ነው፣ የእኛም ቦታ ለመቀማት ነው የሚሉ ወገኖች አሉ። በዚህ ጉዳይ ላይ በመንግስትም የሙስሊሙ ማህበረሰብ ምንም አይነት የመቀማት የመቀማት ችግር የለበትም። ተጠቅሞ ለመሄድ ነው። በመስቀል አደባባይ ጉዳይ ማለት ነው። እህቶች ወንድሞች፣ መስቀል አደባባይ ወይዘሮ አዳነች አቤቤ እንቅጭ ፍንቅጭ አድርጋ እንደተናገረችው የሁሉም የኢትዮጵያ ሕዝብ ሀብት ነው ብላለች። እዛ ቦታ ላይ እንግዲህ ቀጣይ ኢድ ስታዲየም አይበቃንም። ካሁን በፊትም በቅቶን አያውቅም። ምናልባት የድሮን ምስሎችን በቀጣይ ያሳያችኋለሁ። ምን ያህል ቦታ ስፋቱን እስከ ድረስ ሸፍነን እንደምንሰግድ በመረጃ የማቀርብ ይሆናል። ሌላው በቀጣይ የምንመለከታቸው መረጃዎች አሉ። ፖለቲካዊ ጉዳይ ላይ ደግሞ ገባ እንላለን። አንዳንዴ ሙስሊሙ ከፖለቲካ ርቆ እስከ መቼ ነው? ፖለቲካዊ ጉዳይ ላይ ገባ ብለን እናያለን። ፕሮፌሰር ብርሃኑ ነጋ ወደ ስልጣን መንበር ሲመጣ በርካቶቻችን ስንቃወመው ነበር። ሙስሊም ጠል ነው ያልነውም በቀጥታ በቴሌቪዥን መስኮት እስላማዊ ባንኮች ወይም ደግሞ ከወለድ ነፃ ባንኮችን እዘጋለው ስልጣን ከያዝኩ ሲል ነበረ አፉን ሲከፍት የነበረው። ከዚሁ ጋር በተያያዘ በዛሬው ዕለት ኡስታዝ በድሩ ሁሴን አንድ ጥብቅ መረጃ አውጥተዋል። መረጃው እጅግ በጣም ወሳኝና አስፈላጊ ስለሆነ እሱም በደንብ በሰፊው ፖለቲካዊ case ን ይዘን የምንወያይበት እንዲሁም ያንን መረጃ የምናወጣበት ይሆናል። እሱን እንግዲህ ኢንሻላህ ምናልባት ከኢሻ በኋላ የማደርሳችሁ ይሆናል። ከምሽቱ 4 ሰዓት 5 ሰዓት በኋላ ወደ እናንተ የማቀርበው ይሆናል። ይህን ያህል ነው ወይ ብለን እኔ ራሱ በጣም የደነገጥኩበት መረጃ ነው። እሱም በምሽት የማቀርብላችሁ ይሆናል። ይህንን አሁን የሰማችሁትን መረጃ ደግሞ ለሁሉም እንዲደርስ ቪዲዮ like like like፣ share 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 አድርጉልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ለሰዓቱ የነበረኝ መረጃ በዚሁ የምቋጭ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።